ሩት ደርብ እባላለሁ። በመጀመሪያ ያው እግዚአብሔርን በጣም በጣም ማመስገን እወዳለሁ።
የኔ አባት yes የተደረገለት ብዙ ስለሚበልጥ ችግር የለም። መስክሪ።
በጣም እግዚአብሔርን ማመስገን እወዳለሁ። አሁን እቺ የምታያት ሕፃን ማለት ዶክተር ያው ይውጣ ብሎ እምቢ ብሎ ነበረ። ከዛ እህቴ ያው በዚህ እንትን ናትና እኔ ኦርቶዶክስ ነበርኩኝ። አሁን ነይ እስቲ እንሂድ church አለችኝ። ከዛ እሺ ብዬ መጣሁ። ከዛ ያው ልጅ እምቢ ብሎኝ ስለነበረ መጣሁኝ። እዚህ ያው እንትን ሲባል ሰማሁኝ ልጅ እንደሚሰጥ ምናምን
ምን እንደሚሰጥ ችግር የለም። ኢየሱስ ልጅ ይችልበታል። እስኪ አሜን። እሺ ልጅ እንደሚሰጥ ሰማሽ?
ሰማሁኝ። ከዛ ያው ወር አልቆየሁም ወዲያው ጸነስኩኝ እና መጸነሴን አላወቅኩም ነበረ። ከዛም በአጋጣሚ ያመኛል ማለት ያው ሐኪም ቤት ሄጄ ስመረመር ብርድ ምናምን በቃ ብዙ በሽታ ምናምን ይሉኛል። መድኃኒት ሁሉ ወስጄበታለሁኝ እና ቢያንስ አንድ 30 ፍሬ ይሆናል መድኃኒት የወሰድኩት ማለት ነው። በጽንሱ ላይ አላወቅኩም እርጉዝ መሆኔ። ከዛ በቃ የታመምኩት በሽታ አልዳንኩም ሄድኩኝ። ከዛ ኧረ ዶክተር ምን ይሻለኛል አልተሻለኝም ስል ከዛ እንደገና ስመረመር እርጉዝ እኮ ነሽ አለኝ። እንዴ ዶክተር ይሄ ሁሉ መድኃኒት ወስጄበት ታዲያ እንዴት ነው? በቃ አይ መውጣት አለበት አለኝ። ከዛ ያው በጌታ እዚህ መጥቼ ስላገኘሁኝ ብቻ ማለት ቅስሜ ስብር አለ እንደዛ ሲለኝ፣ ከዛ ግራ ገባኝ። እሱን ተውኩትና ሌላ ዶክተር ጋር ሄድኩ። ደግሞ ዶክተሩ ጋርም ሲሄድ አይ ይውጣ እንከን ያለው ልጅ ከምትወልጂና ከምትሰቃይ ይቅርብሽ አለኝ። እሺ ከዛ ቀጠሮ ያዝኩኝ። የዚህን ታህል ብር አምጪ ማስወጫ አለኝ። እሺ አልኩኝ ሄድኩኝ። ማለት በቃ ቀጠሮ ይዤ ቀጥታ የት ሄድኩኝ? እናቴና እህቴ ጋር ነው የሄድኩት ቀጥታ። ከዛ ህይወት ያው አጠገቤ ናት ያለችው እህቴ ናት። እና ህይወት ምን ይሻላል እንዲህ እንዲህ እኮ አሉ ብዬ ስላት ኧረ አይሆንም ቆይ ነይ ብርቱካን ጋር እንደውላለን አለች። እሺ ብለን ስንደውል አይሆንም አይውጣ። ከዛ እውነት አይሆንም አይውጣ ስትል እውነት እኔ አላመንኩም። አይውጣ እያንገራገርኩ እውነት 9 ወርን የጨረስኩትና አሁን በቃ የእግዚአብሔር ነገር ስናገር እንባ እየተናነቀኝ ነው የማወራው። ስለዚህ ልጄን ይዤ መጥቻለሁ ለምስክር።
ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ይችላል በሉ እስኪ። ወደዳችሁም ጠላችሁም ገና ወደዚህ ስፍራ ላይ መምጣት ስታስቡ እግዚአብሔር ምስክር ጌታ ብሎኛል ስላለኝ ብቻ ነው የምነግራችሁ። በኢየሱስ ስም ነገራችሁ ይሆንላችሁ።
እግዚአብሔር ማንንም አያሳፍርም። የኔ ጌታ ታማኝ ነው። በቃ ያለውን ነገር ተናግራለች። ብዙ መድኃኒት ተጠቅማ ነበር። ያው ዶክተር ይውጣ አላት። ነቢይ ብርቱ እኔ ጋር ነው ቀጥታ የመጣችው። እኔ ደግሞ ምክንያቱም እዚህ ቦታ ላይ እሷ ስትመጣ ዝም ብላ ለማየት ነው የመጣችው። እኔ እግዚአብሔር ያደረገልኝን ልጆቼን እንዴት እንዳሳደገልኝ ሁሉን ነገራት ነበር እና ቀጥታ ቤቷ ስትሄድ በቃ ደወለችልኝ እና በቃ ነገ ውሰጂኝ እኔ ዝም ብላ ነው ያለችው። ስትመጣ ግን ብዙ ችግሮች ነው የተቀረፉላት ከእሷም ላይ ማለት ነው። መጀመሪያ እንደወጣች እዚህ የሚጸልይላችሁ ውጡ ተብሎ ወደዚህ መተን ነበር። ስጸልይላት መንፈሱ ወደቀ። ሊገላት የወጣ መንፈስ ነበር። ያ መንፈስ ጮሆ ወጣ። ከዛ ወደ ቤቷ ተመለሰች። በሁለተኛው ቀን ደግሞ እንደዚህ ስንመጣ ልጅ ትፈልጋለች። ሁለት ልጆች አላት። እዚህ ውስጥ አሉ ልጆቿ።
የሁለተኛው ልጇ 13 ዓመት ነው። ከዛ በኋላ ነው ልጅ እምቢ ያላት ማለት ነው። እንግዲህ 13 ዓመት ማለት ነው። እና ነቢ ብርቱካን ምን ትላለች መድረክ ላይ? ልጅ ማትወልዱ ትወልዳላችሁ፣ እግዚአብሔር ማህፀናችሁን ሲሰራ አይቻለሁ ስትል ምን አልኳት?
አሜን አሜን።
ከጎኔ አሜን ብለሽ በእምነት ተቀበይ አልኳት። አሜን ብላ ተቀበለች፣ ጸነሰች።
ከ13 ዓመት በኋላ ኧረ ኢየሱስ ታማኝ ነው።
ያው ዶክተር አውጪ ያላት እኔ ጋር መጣች። ልታወጣ ወረቀት ሁሉ ጽፋለች። የሆነ 1000 ምናምን ብር ተጽፏል፣ ነገ ይዘሽ የምትመጪው ይሄን ብር ነው ተብላ እኔ ጋር መጣች። እኔ ደግሞ በጌታ እንዳገኘችው ስለማቅ ደወልኩላት ለእኔ ብርቱካን እንደዚህ እንደዚህ ብዬ ስነግራት በጭራሽ ይሄ ልጅ እንዳይወጣ ጽንሱ ምንም አልተበላሽም፣ ጤነኛ ልጅ ትወልዳለች፣ እንዳታስወጣለችኝ ነገርኳት። ያው እንኳን አዲስ ማለት በጌታ ያልጠነከረች አይደለም፣ ለጠነከረ ሰው እንኳን ፈታኝ ነው እንደዚህ አይነት ነገር።
Yes.
እኔ እንኳን ቢያንስ ከእሷ ቀድሜ ነው ጌታን ያገኘሁት። ግን እኔ እንኳን 9 ወር ድረስ ያው እምነቱ ቢኖርም ጌታ ሆይ አታሳፍረን፣ ምክንያቱም እግዚአብሔር ታማኝ ነው። ግን በአንድ በኩል ደግሞ የሆነ ሰው ነንና እግዚአብሔር የተመሰገነ ይሁን ወለደች።
Yes. ምን ወለደች? ከሴት ውጭ እዚህ ቤት አይባልም። ሃሌሉያ! አያችሁ፣ እያየቻችሁ ዛሬ እንዲህ ነው የምትላችሁ፣ ፈውሳችሁን ተቀበሉ፣ ነገር ይሆንላችኋል። በኢየሱስ ስም እኔን አይታችሁ መኑ እያለቻችሁ ነው። ክብር ለኢየሱስ ይሁን። ታውቃላችሁ፣ ከዚህ በኋላ የብዙዎቻችሁ መከራ፣ ችግር በኢየሱስ ስም ዛሬ ይወለዳል። ጮክ ብላችሁ አሜን። ልጅ ለሌላችሁ ሰዎች ልጅ ይሰጣችኋል። እኔ 100 ዓመት ይሙላችሁ ከፈለጋችሁ፣ ሰጪውን አምነዋለሁ። ጮክ ብላችሁ እስኪ አሜን። እንግዲህ አስቡ፣ ከ13 ዓመት በኋላ እዚህ ቦታ ላይ የሁላችሁ ነገራችሁ ይዘግይም የፈለገ ጊዜ ይቆጠር፣ ኢየሱስ ግን ነገራችሁን እንደ አዲስ አድርጎ ይሰራዋል። የዘላለም አምላክ እግዚአብሔር በልጅ በኢየሱስ ክርስቶስ ስም እጅግ አድርጌ ስለዚች ብላቴና አመሰግንሃለሁ። እንደተናገርክ ስላደረግ፣ እንደሐሰብክ ደግሞ ስለፈጸምከው ስም ይባረክ። እችን ብላቴና መልሰን ላንተ ሰጠን። በኢየሱስ ስም በደምህ ትሸፈን፣ ከጠላት አሰራር ትሸፈን፣ ከየትኛውም ነገር በኢየሱስ ደም ትሸፈን፣ በጤንነት ትሸፈን። በኢየሱስም ለቁም ነገር ትድረስ። ምድሪቷን የምትመራ በኢየሱስም አድርጋት። ለምድሪቷ በረከት ትሁን። አንተን የምታገለግል ባሪያ ትሁን። በጌታ በኢየሱስ ስም ኢየሱስ የተባረከ ይሁን።
ለ3 ዓመት እዚህ ጉሮሯ ውስጥ ስንጥቅ ነው ማለት ክፍተት አለው እሷ ማለት ነው። 3 ዓመት ሙሉ ትሰቃይ ነበር። ምግብ በበላች ቁጥር ሄዶ ቀዳዳ ውስጥ ነው የሚገባው እዚህ ውስጥ ማለት ነው። እና በጣም ትሰቃይ ነበር። ምግቡ ይገባል። ያ ምግቡን በእንጨት ነው የምታወጣው። እንዲህ ስንጥር ታዘጋጅና መስተዋት ታቀርብና ታወጣለች ከውስጡ። እንግዲህ በቀን ሶስቴም ሆነ አንዴ በበላች ሰዓት ያ ምግብ ይገባል። ወደዚህ ነው የሚገባው ማለት ነው፣ ቀዳዳ ውስጥ በእንጨት ታወጣለች። ይሄ ሁሉ ያማታል። ቅዝቃዜ ባለ ሰዓት በቃ እነዚህ ሻርብ ጠቅልላ በቃ ኑሮ አትበሉት ማለት በጣም ያስጠላል፣ ምግብ እስከሚያስጠላት ድረስ ማለት ነው። ከዛ መጣች እዚህ ለነቢ ብርቱካን ነገርኳት። ጉሮሮዋ እንደዚህ ስንጥቅ ነው ምናምን ብዬ ስነግራት ቢሮ ነበር ትዝ ይለኛል። Fire oil ይዛ ነበረ አፏ ውስጥ ጨመረችላት። ልክ ስጨምርላት መንፈስም ነው አብሮ የወደቀው ማለት ነው ቢሮ ውስጥ። ነቢ ብርቱካን ቢሮ ውስጥ ጸለየች፣ ትድናለች አለች። ከዛ ቤት እንደሄደች ማለት ወዲያው ወዲያው ነው በቃ በጎረሰች ቁጥር ነው የሚገባው።
Wow!
በሁለት በሶስት ቀን ማውጣት ጀመረች እያለ በሳምንት ማውጣት ጀመረች እያለ ተዋት። ቀዳዳው አለ ግን ምግብ አይገባም።
ምግብ አይገባም ግን አላየውም ትላለች። በቃ እየፈራች ማለት ነው። አሁን እዛ ቀዳዳ ውስጥ ምን ተፈጠረ? መሰከረች። ግን እዚህ ቦታ ላይ ወጥታ ማለት ነው። ቀዳዳው አልተደፈነችም ነበር። አሁን ቀዳዳ ውስጥ ስጋ እየበቀለ ነው። እና ብዙ ሐኪም ቤት ሄዳለች በዚህ በጉሮሯ ምክንያት ማለት ነው። ምክንያቱም ውስጥ ነው፣ ምንም ሊያደርጉት አይችሉም። ኢንፌክሽን ብቻ እንዳይሆንብሽ እያሏት መድኃኒት ይሰጧታል። በቃ ከዛ ውጭ ምንም አይነት ነገር የለም በሐኪም ማለት ነው። ያው ኢየሱስ ጌታ ነው። ደፈነው።
Glory TV, Glory TV, Glory TV, Glory, Glory TV. Testimony, deliverance, healing, teaching, worship. Oh, testimony, deliverance, healing, teaching, worship.
ኢየሱስ ጌታ ነይ፣ ነይ እናት ነይ፣ ነይ። ሰላም ነሽ? አይዞሽ፣ ኢየሱስ ፈውሶሻል። ክብር ለኢየሱስ ይሁን። እግዚአብሔር አንስቶሻል። ሃሌሉያ። ኦ መንፈስ ቅዱስ ኢየሱስ ጌታ ነው። ከዚህ በኋላ ውሃ ትጠጫለሽ። በኢየሱስ ስም ተፈውሰሻል። ይሄ የኢየሱስ ደም ነው። አሁን አሁን እያያቸዋት ይህንን ውሃ ግማሽ ታደርጋለች። እስኪ አሜን። ኧረ ሃሌሉያ። ይሄ የኢየሱስ ደም ነው። በይ እስኪ እጠጣዋለሁ፣ በይ እፈወሳለሁ።
ኢየሱስ ደግሞ ፈወስ።
ኢየሱስ ብለሽ ጠጪው። ህይወታውን yes wow what yes ሰይ ክብር ላንተ ይሁን መንፈስ ቅዱስ።
አሜን።
ዋጥ ዋጭ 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 ዋጭ። ኧረ ዋጥ አይቻልም። ለአጋንንትማ ስፍራ አትስጪው። ዋጥ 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 ዋጭ ዋጭ ዋጭ። እንዳትተፊ እንዳትተፊ። ቀና በይ ቀና በይ ወደ ላይ ቀና። አዎ ጠጪው። ዋጥ ዋጥ ዋጥ። Yes እየተለማመደች ሳምንት ላይ የሚገርም ምስክርነት ነው የምንሰማው። እንደዚህ ባትጠጪም ነበረ።
አትጠጣም። ውሃ ከጠጣ ሞታለሁ ትሞቻለሽ ይለኛል ትላለች።
አልጠጣም
ትንሽ አንድ ማንኪያ ስላት
እና ምግብም ስበላ ከሰዓት እያየ ነው የሚያስበላኝ። 8 ሰዓት ከሆነ በኋላ አልበላም። የፈለገ ቢርበኝም ቢጠማኝም አልጠጣም፣ አልበላም። ጠዋት ሻይ እጠጣለሁ። ከሰዓት ራሱ ልጠጣ ውሃ ጠምቶኝ ልጠጣ ብል ራሱ አልጠጣም።
Yes ኢየሱስ ታማኝ ነው። Yes ዋጭ ዋጭ። ምንም አለምንም ጥርጥር። ሃሌሉያ። እሰይ የሚገርም ነው። ለስንት ዓመት ነው እንደዚህ?
1 አመት ከ4 ወር ይሆናል።
1 ዓመት ከ4 ወር ይሆንሻል። ጨርሰሽ ውሃ መጠጣታችን።
አረብ ሀገር ነበርኩኝ እና እዛ ሆኜ ጁስ እጠጣለሁ ትንሽ ትንሽ ማለት ነው።
እሺ
ሚሪንዳም እየቀላቀልኩ እጠጣለሁ። እዚህ መጥቼ ጭራሽ ሚሪንዳም ውሃ ቀላቅዬ መጠጣት አልችልም። ምንም አይነት ፈሳሽ ነገር፣ ምንም አይነት ፈሳሽ ነገር ከሻይ ውጭ።
እንደዚህ አፍሽ አይገባም ጨርሶ።
ያው ሻይም ራሱ ሰዓት እያየ ማንኛውም ሰው ምግብ እበላለሁ። ከዛ ውጭ ግን ከሰዓት 8 ሰዓት ካለፈ ምግብ መብላት አልችልም።
እንደዛ ነው፣
ያስፈራራኛል። እገልሻለሁ፣ ልትሞቺ ነው እያለ ያስጨንቀኛል።
እንደዛ ነው።
አዎ፣ ከዛ church ሄዳ ጌታን ከተቀበለች በኋላ ልክ ምሳ ሰዓት እዛው ምግብ ገዝተን በላች። ከዛ ማታ ደግሞ መተን ራበኝ። በቃ ምግቡ የዛኑ ቀን ጌታን የተቀበለች ዕለት እንደ ሰው ቁርስ፣ ምሳ፣ እራት መብላት ጀመረች። ውሃ ግን ትሞክርና በቃ ያስመልሳል። ገና ሳትውጠው እኔ እኮ ሞታለሁ ውሃ ከጠጣሁኝ ትሞቻለሽ ይለኛል ትላለች። ለዛ በቃ ዛሬም እንደዛ እያለች በቃ እኔ እንደውም በደንብ የማምነው ጌታን ውሃውን ከጠጣው ነው ትላለች።
Wow! ዛሬ እንዴት ነው ጠጣሽ? አሁን ከዚህ በኋላ ግን በኢየሱስ ስም ውሃ አንድ እንደዚህ አይደለም የምትጠጪው፣ አይበቃሽም። ከዚህ በኋላ በጣም ብዙ ውሃ ስትጠጪ ነው የማይሽ።
አሜን።
አሁንም ጠጥተሽ አሳያቸው በእምነት። Yes በቃ ዋጭ።
ያደረገልኝን ልናገር በጣም በደስታ በፍቅር ማለት ነው። 1 አመት ከ4 ወር ድፍን 1 አመት ከ4 ወር ውሃ በክዳን ውሃ በሃይላንድ ክዳን ውሃ ራሱ ጠጥቼ እንደማላውቅ ነው የምነግራችሁ። እየተቃጠልኩ እየጠማኝ እያየሁት ያ አልቅሼ ነው እንደገና አይቼው ተመልሼ የሚሄደው። ልጠጣ ስል ትሞቻለሽ ትሞቻለሽ የሚል ነገር ውስጥ ያለ። ስለዚህ ከምሞት ውሃ ጥም ቢገለኝ ይሻላል ብዬ ድፍን 1 አመት ከ4 ወር ማለት ነው። ከዛ ደግሞ እሱም ደግሞ ገብቶ ምግብ ራሱ ማለት ነው ምግብም አልበላም። ጠዋት በጣም ሲርበኝ በቃ አንዳንዴ ደግሞ በራሴ ሞት እወስናለሁ። ይግደለኝ በቃ እኔ እየራበኝም አልሞትም ብዬ ጠዋት ላይ ሻይ በዳቦ እበላለሁ፣ ትንሽዬ እንጀራ እበላለሁ። ከዛ ሻይም እጠጣለሁ ጠዋት ጠዋት ማለት ነው። ከሰዓት ውሃ ጠምቶኝ ምናምን ግዴታ ደግሞ ሽንቴን በመሸና ሰዓት ስለሚያቃጥለኝ በጣም በቃ ውሃ ስለማልጠጣ ግዴታ እስኪ ሻዩ ምናልባት ውስጤ ሰላም ይሰጠኝ ከሆነ ምናምን ብዬ ሻይ ልጠጣ ስፈልግ ሻይ አልጠጣም። ሻይም አያስጠጣኝም። ከሰዓት ምሳም አልበላም እራትም አልበላም። አንድ ፌስታል አንሺ ብትሉኝ አቅም የለኝም። ምንም ማነሳበት አቅም ስለማልበላ ስለማልጠጣ። ጌታ ዛሬ ግን ማለት ነው ታሪኬን ቀይሯል። በነቢይ ብርቱካን ብዙ ነገሬ ተቀይሮልኛል። እና አረብ ሀገር ነበር የምኖረው ኩዌት ውስጥ ማለት ነው። እና አሜሪካ ብላ ሳውዲ አረቢያ ወሰደችኝ። ሳውዲ አረቢያ ነው እዛም ችግር የተፈጠረውም እዛ ሀገር ላይ ነው። ከዛ ኩዌት ገባሁ። በቃ ራሴን አላውቅም፣ ምንም አልበላም። ቱፋህ apple አለ፣ እሷን አንድ apple ከበላሁ ምንም ነገር ጁስን መጠጣት አልችልም። ከዛ መጣሁ እዛ ታከምኩኝ፣ ሙሉ ምርመራ ያው ውጭ ጠፍቼ ነበር የምሰራው። የግል ሕክምና እንደዚህ ያው የግል የሚታከሙ ገንዘብ ያላቸው ሰው ናቸው፣ እንደኔ አይነት ሰራተኛ አይደለም። ስለዚህ በቃ ከምትሞቺ ልውሰድሽ ብሎ እዛ የሚያቀኝ ልጅ አለ፣ የዚህ ሀገር የሰበታ ልጅ ነው። እሱ በራሱ መታወቂያ ወሰደኝ የግል ሐኪም ቤት ማለት ነው። ከዛ የግል ሐኪም ቤት 100 ዲናር ከፍዬ ሙሉ ምርመራ ስመረመር ምንም ነገር የለባት፣ እስኪ አንገቷ ላይ ችግር ካለ እስኪ ውሃ ጠጪ ሲለኝ ዶክተሩ ምንም ሁለት ዶክተር ሶስት ዶክተር ተቀምጠው እኔ ሊያስጠጡኝ አልቻሉም እያልኩኝ እንደምታዩ ባለፈው አይታችሁኝ ሊሆን ይችላል። አልጠጣም በቃ በፍጹም ችግሯ ምንድን ነው ምናምን የራሱ ዋናው ባለቤት የግል ስለሆነ ሐኪም ቤት ዋናው መጥቶ እስኪ ተኝ ምናምን ብሎ ሲመረመረኝ ምንም አይነት ነገር የለም፣ ግን መጠጣትም መብላትም አትችልም እች ልጅ በቃ። ስለዚህ በቃ እጄን ሰጥቼ ለፖሊስ ግዴታ ሀገሬ መግባት አለብኝ ምናምን አልኩኝ። ከዛ ፖሊሱም ደግሞ አልይዘኛል፣ እዚህ ጋር እያዩኝ አልይዘኛል። ጌታ ሆይ ሰው ሀገር በቃ ልትገለኝ ነው እንዴ? ምንድን ነው ያደረኩት ነገር? በቃ እግዚአብሔር ቢያንስ እንኳ ሬሴ ለእናቴ ያድርስላት ምናምን ብዬ በቃ ለእናቴ ነው የማዘው። የኔ በልቤ በቃ ቆርጫለሁ። ይህ አንጀቴ ታጥፎ እንዲህ መጎንበስም አልችልም መቆምም አልችልም ነበር። እና መጣሁ እዚህም ሄድኩኝ፣ ጸበል ወሰዱኝ። ጸበል ሄጄ ሶስት አራት አርሴማ ምናምን በቃ ያልሄድኩበት ጸበል የለም። ብቻ ኦርቶዶክስም እያለሁ ለእምነቴ ትንሽ ያወደዋለሁ እምነቴን ማለት ነው። እና ሄድኩኝ ጸበል ምናምን ምንም አይነት ነገር ለውጥ አላመጣውም በጸበሉ ማለት ነው። ተነስቼ እናቴ ጋር ሄድኩኝ። እናቴ ጋር ስሄድ እሷም ተከታታይ ስራ ቀርታ 12 ቀን አስጠመቀችኝ። በፍጹም ወላ ምግብ ልጄ እባክሽን እስኪ ገልሽ እንደው አየዋለሁ ጠጪ ስትለኝ አንቺ ልትገይኝ ነው ዞር በይልኝ ወላ እኔ እሷን ነቂያት ነቂያት የሚል ነገር መንፈስ ነው የሚመጣብኝ። በፍጹም አልበላውም አልጠጣውም። እናቴ ጋር ሆኜ brother ን በእናትህ ጠንቋይ ጋር ለምን አትወስደኝም? ጠንቋዮች እኮ ያውቃሉ ያድኑኛል አልኩት። አሁን ያውቃል ነይ ልውሰድሽ ምናምን ተባባልና ተያይዘን ሄድን። እናቴን ቤተክርስቲያን ብዬ ነጠላ ለብሼ ምናምን ጠርቤ ሄድኩኝ። የገጠር መንገድ ነው፣ በባጃጅ ነው የሄድነው። ከዛ ስንሄድ ሴትዮዋም እዛ የምትከድምላት ምናምን ነገር አለቀሰ። እንዴት 1 ዓመት ከ4 ወር እንዴት ሰው ምናምን ለዛ ነው እንደዚህ የከሳሽ ምናምን አለች። አዎ አልኳት። በቃ ዛሬ በቃ ያድነኛል ምናምን ብዬ በጣም በቃ ወስኛለሁ። ከዛ ሂድና ወንድሜን እንቁላልና ሎሚ ገዝተልኝና ይሄ አይነ ጥላም ነው ቡዳም በልቷታል፣ እዛ አረብ ሀገር እንዲህ እንዲህ ተደርጎባታል። ስለዚህ እንዲህ እንዲህ ላድርግላትና ትድናለች። እና የሆነ ሩቅ ሀገር ነው ገጠር ውስጥ ማለት አላውቀውም። ከዛ ምን መራኝ፣ ይህንን ነገር አሁን ስትወጪ ስበሪው አለኝ። እኔ ወስጄ ሰበርኩት። ያንን ምንድነው ስሙ እንቁላሉን ሰበርኩት፣ ግን ምንም ለውጥ የለም። ከዛ ከእንደገና ደግሞ የወረቀት የቀይ ወረቀት በጣም ረጅም ነው፣ ጽፎ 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 ሰጠኝ። ከዛ ይሄንን እናትሽ ራሷ እንትን በጥላ በጃንጥላ አስራ ትሰርልሽ አንገትሽ ላይ፣ ስለዚህ ለሚያስደነግጥሽ ለአንዳንድ ለብዙ ነገሮች አሪፍ ነው አለኝ። በቃ አሪፍ ነው ምናምን ብዬ እሱን ይዤ ሄድኩኝ። ከዛ እኔ ምንም ያገኘሁት ለውጥ የለም። ጸበልም የመራኝ ጸበል በጣም ሩቅ ነው። እናቴ ስነግራት ምን አባቱ ሊገልሽ ነው እንዴ እንዴት እዛ ሂጂ ይልሻል ምናምን እዚህ እኔ ያስጠምቅሻለሁ ብላ እዛው አስጠመቀችኝ። ግን ግን ምንም በጸበልም በሱም ምንም አይነት አንዳች ነገር ውላ እኔ ታክሲ ውስጥ እየሄድኩኝ እያለ የሚያስበረግግ ነገር ነበረ። በቃ ተስፋ ቆርጬ ወደዚህ መጣሁ። ከዛ ስመጣ ሳራ የምትባል ጓደኛ አለችኝ። ከዛ ኩዌት ነው የምንተዋወቀው። ከዛ ልይሽ ምናምን ትለኛለች። እሺ አልኳት። እኔ ውሃ በመጠጣት በፍጹም እኔ ውሃ ጠጣለሁ የሚል ነገር ተስፋ ቆርጫለሁ። በቃ ከዛ መጥቼ መጣችና ምናምን ስታይ ሁሉ እንዲህ ድንግጥ ነው ያለችው። ትሞትብኛለች፣ ነፃነት ነች አይደለችም ምናምን ነገር ብላ ማለት ነው። ከዛ ወሰድኳት ቤት ምናምን። ለካ እሷ ምግብም እያቀረብኩላት ትጸልይልኛለች ስለኔ። እኔ አላውቅም። ትሞታለች ብላ አቅፋኝም ተኝታ እንዲህ ተቃቅፈን ነው ከዛ ጋር የምንተኛ። ከዛ ትጸልይልኛለች ልጅ እኔ ላይ እጄ ላይ እንዳጠፋ ብላ። አሁን ሰው ነኝ፣ ትክክለኛ ሰው ነኝ። የምታውቁኝ ካላችሁ ከዛሬ ወር በፊት ማለት ነው። በጣም በቃ እኔ እንጃ ራሴን አላውቀውም። መተንፈስ ስተኛ ራሱ እንዲህ ነው እያሰኘኝ የሚያስተኛኝ ማለት ነው። እና አሁን እኔ እንጃ ታሪኬ በጣም ተቀይሯል። እኔ አሁን ሁለ ነገሬ እኔ እንጃ ውስጥ ተከፍቶ ባሳያችሁ በጣም በጣም ደስተኛ ነኝ፣ ንጹህ ነኝ። እጠጣለሁ፣ እበላለሁ። አሁን church ቁጭ ብዬ ስንቴ እንደራበኝ ልነግራችሁ አልችልም።
ስለዚህ ጌታ ክብር ስጡ። ሃሌሉያ! ለጌታ የባካችሁ ተንበርከኩ። ኢየሱስ ክርስቶስ ጌታ ነው።
እና ጌታ ስሙ ይባረክ። ጌታ እንድታመሰግኑልኝ። ስመጣ እጅግ በጣም ነው የሚደሰተው ውስጤ። እኔ እንጃ በቃ ብዙ ነገር እሷንም ሳያት እኔ 2 ሳምንት መጥቼ አልነበርኩም፣ እንደውም አንቺ አልነበርሽም አልነበርኩም። በቃ ብዙም በቃ እኔ እንጃ ሳይሽ ውስጤ በጣም ነው የሚደሰተው። ለምን እኔ እንጃ ማንም ዶክተር ስንት ብሬን ጨፍጭፌ እዚህ አብነት ከፍተኛ ክሊኒክ ራሱ ተመርምሬያለሁ። ስንት ብር አውጥቼ ኧረ ሙሉ ምርመራ እኮ ብዙ ብር ነው አትችይውም ሶሲ እና ከራሴ ይበልጣል እንዴ ሙሉ ምርመራ መርምራኝ ምናምን ሙሉ ምርመራ ሲመረምረኝ ምንም አይነት ያገኘብኝ ጭንቀት ነው። እና ስለዚህ የአማኑኤል መድኃኒት እንደውም ባለፈው ስናገር ረስቻለሁ። የአማኑኤል መድኃኒት ልስጥሽ እንደ ቅዳሜ ነው እሑድ ሰኞ ነው ያለኝ። እንደዚህ ሰዓት ነበር የሄድኩት። ከዛ በቃ በጣም በራሴ እያዘንኩኝ ምናምን ሄድኩ። በቃ አማኑኤል መድኃኒት ወስዶ እብድ ነኝ ማለት ነው ምናምን አኪድ እኔ እብድ ነኝ። ስሄድም ራሴን አላውቀውም፣ መንጋቱንም መምሸቱንም አላውቀውም። ግን ልብስ ቀይራለሁ፣ እሄዳለሁ፣ እነሳለሁ፣ ፊቴን እታጠባለሁ። እሱን ብቻ ነው የማስታውሰው። ከዛ ውጪ ራሴን አላውቅም። እውነት እግዚአብሔርን ነው የምላችሁ። እና እሱ ምንም ያ ከዛ ሲስተር እናገኘኋት እና እያለቀስ የአማኑኤል መድኃኒት ታዘ እንዴ ምን ማለት ነው ምናምን እኔ ጻድቃነ ማርያም ጸበል ወስድሻለሁ እባክሽን የጻድቃን ምናምን ብዬ ራሴ ማለት ነው። ከዚህ በኋላ እኔ ፈጣሪም የለኝም ምንም የለኝም፣ እንደውም የአማኑኤል መድኃኒት ወስዳለሁ እሱ ይሻልሻል ብሎኛል እያለች እያለቀሰች በፍጹም ፊት እኮ ያበላሻል እንዲህ እኮ ያደርጋል ምናምን ስትለኝ በቃ እሺ ቃል ግቢልኝ ላትሄጂ የአማኑኤል መድኃኒት ላትወስጂ ቃል ግቢልኝ ስትለኝ እሺ በቃ ይቅር ምናምን አልኳትና ሳራ መታ ሳራንም እንደዛው እኔ እንጃ አሁን ሳያት እናቴ ናት፣ ሁሉ ነገሬ ናት።
Yes.
በቃ ማሚ ነው የምላት ወላ ትልቅ ነች እናቴ ይዛኝ ስለመጣች ብቻ ማለት ደግሞ እሷን ብቻ ነው እሺ ያልኳት።
ይዛሽ ወጥቻለሽ።
ብዙ ጓደኞች አሉ ጴንጤ ሀኒ እንጸልይልሽ ምናምን እባክሽ ሰቢ ምናምን በቃ እንደዚህ ምናምን ነገር ነው የምላቸው። በቃ ስለ እምነት ብዙ አትንገረኝ ምናምን ነገር እላቸዋለሁ። እንኳን እንድሰበካቸው እሷን ግን እሺ ብያት መጣሁ። የዛኔ እግዚአብሔር ጠርቶኛል።
ስንት ወር ሆነሽ ከተፈወሽ?
ሁለተኛ ወሬ ነው፣ ሁለተኛ ወሬ
ሁለተኛ ወርሽ። ለጌታ ክብር ስጡላት። አሁን ምንድን ነው የምትያቸው ለሚያዩሽ ሰዎች ስለ ኢየሱስ ምንድን ነው? አረብ ሀገር ያሉ ሰዎች ያውሻል፣ ብዙ ሀገር ያሉ ሰዎች ያውሻል። እና ስለ ኢየሱስ ምንድን ነው የምትያቸው?
ስለ ኢየሱስ የምላቸው ነገር ቢኖር እንደኔ እኔ በነበርኩበት እምነት ላይ አንዳች ነገር ምንም ለውጥ እንዳላገኙ፣ ዛሬ ግን ታሪክ ተቀይሯል። የኔ ታሪክ የቀየረ አምላክ የእናንተንም ይቀይረዋል። ስለዚህ እመኑ ነው የምላቸው።
Glory TV, Glory TV, Glory TV, Glory, Glory TV. Testimony, deliverance, healing, teaching, worship. Oh, testimony, deliverance, healing, teaching, worship.
እኔ ስሜ ብርሃኔ በየነ ይባላል። ከደብረ ዘይት ባቦጋያ ከምትባል መንደር ነው የመጣሁት።
Wow
የዛሬ ማለት ባለፈው ወር በመጋቢት ወር ማለት ነው፣ በአምስተኛው ወር በ5 የመጀመሪያ ጊዜ ነው መጥቼ የተካፈልኩት። ስመጣ ያው ለእህቴ በጣም ታማ ነበር። ለአንድ ወር ከ10 ቀን ያለማቋረጥ ደም ይፈሳት ነበረ። ታናሽ እህቴ ናት። በሕክምና ያው ሞክሬ አልሻላላት፣ ምንም ለውጥ የለውም። በኋላ ቡና አፍልታ ቤት ጠዋት ጠራችኝ። በጣም ስለምጨነቅላት ለካ ብሶባታል፣ ልትነግረኝ አልፈለገችም። በኋላ እንደዚህ እኔም ደክሞኝ እሁድ የሆነ ስራ ላይ ውዬ ደክሞኝ እንዲህ ሰንጋልዬ እንደተኛው ዛሬ እኮ ብሶብኛል፣ በቃ እኔ ከአቅሜ በላይ ሆኗል አቃተኝ አለችኝ። አሁን ብዙ ጊዜ ቻናሉን ስለምንከታተል ምንድን ነው መፍትሄው? ምክንያቱም ባሏ አያምንም፣ እንደዚህ ይዞ ለመውጣት ችግር ነው። እሷ ብቻ ነች ጌታን ያገኘችውና ትዝ ሲለኝ ሰኞ ነው ቀኑ።
wow
በቃ ፕሮግራሙን ሳስበው ከ10 ሰዓት በኋላ እንደሆነ ሳስብ ትዝ ሲለኝ በቃ ዛሬ ሄዳለሁ አልኳት። አይ ደክሞሻል ካለብኝ ያው የጤንነት ችግር ስላለብኝ አሰበችልኝና ዛሬ እኮ ደክሞሻል ሳምንት ትሄጃለሽ አለችኝ። በቃ ልቤ ተነስቷል። ልጅ አለኝ ደግሞ የአንድ ወር ከ6 ወር ምናምን፣ ልጁን ብቻ ያዙልኝ እናንተ፣ ምክንያቱም ተመልሼ መምጣት አልችልም። አድሬ የስሙን ኃይል ይዤልሽ እመጣለሁ፣ ጌታ ኢየሱስ ይፈውስሻል አልኳት።
ስለዚህ አጨብጭቡ።
ከዛ ጓደኛዬ ጠዋት በጾም ጸሎት ወጥታ ፕሮግራም ላይ ነበረች እና የሆነ ስራ አብረን እንሰራለን ብለን ተቀጣጥረን ስለነበረ የት ነሽ እያለች ትጠይቀኛለች። በቃ ወጥቻለሁ አዲስ አበባ ልሄድ ነው አልኳት። እንዴ ተቀጣጥረን የለ እንዴ አብረን እንሄዳለን ብለን በቃ ሲስተርን አሟታል መሄድ አለብኝ። እሷ ደግሞ ወደዚህ የመምጣት ጉጉቱ ስላላት በቃ እኔም እሄዳለሁ በዛው አለችኝ እና እግዚአብሔር ረድቶን መጣን። ፕሮግራሙን ተካፍለን እግዚአብሔር ረዳኝና የስሙን ኃይል አገኘው። እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። በእውነት ለሚታመኑት እግዚአብሔር ታማኝ ነው። ከዛ በኋላ ይዤ ያው እዛው አካባቢ አደር። የሚገርማችሁ ሰኞ ዕለት እኔ እዚህ ፕሮግራሙን እየተካፈልኩ ፈውሷን ስለሚያውቅ ሴጣን ቦይ አለ እንደዚህ ለእንትን የተሰራ አዙሯት ማታውኑ እንግዲህ ከደም ከመጎዳቷ የተነሳ አዙሯት ወድቃ ጉልበቷ ሁሉ ተላልጧል። የሚገርመው ነገር ሰኞ ነው የዚህ ሆኜ ማለት ነው። ከዛ ያው በማግስቱ ሄድኩኝ። ማክሰኞ ጠዋት ሁሉ ሲፈሳት ነበረ። ሳታቀው ሁሉ ልብሷ ነክቷት ሳታቀው ወጥታለች። እና ከዛ ስትመለስ የወንድማችን ሚስት በጣም አዝና አለቀሰች። እና ይህን ሳታዩ ነው ወይ ወጣሹ ብላ ስታያት ደም ነክቷታል። በቃ ተሰማት፣ በጣም ተሰምቷት አለቀሰች። ጌታ ኢየሱስ ግን በቀኑ ደረሰላት። ጌታ ኢየሱስ ይባረክ። ሃሌሉያ! ኢየሱስ ያድናል። አሜን። ኢየሱስ ጌታ ነው። ሃሌሉያ! አሜን። ጌታ ኢየሱስ እሱ ጌታ ነው። ከዛ ማክሰኞ ዕለት ከዚህ ቶሎ ያው በትራንስፖርት ምክንያት ትንሽ ዘገየን፣ ገባን። ማታ እንደገባው ጠራኋት። በቃ ይዤልሽ መጥቻለሁ። ደግሞ እኔንም ኃይል አግኝቶኝ ነበር ያለታ በጣም ኃይለኛ ነገር ነበር። እሳቱ እኔንም አግኝቶኛል። ጌታ ኢየሱስ ክብር በቃ ደርሶልኛል አልኳት። ከዛ በኋላ ጌታ ይባረክ አመነች። በቃ ልብሷን አጥባ ጨርቅ ደራርባ ነበር። እንደ ሰው እንኳን ሞዴስ አይደለም የምታደርገው። ጨርቅ ደራርባ ፓንት ደራርባ አድርጋ ሌሊት ሲፈስ አድሮ ማለት ነው። ሌሊት ትነሳና ታጥባ እንደገና ተመልሳ ትተኛለች። አሁን ያን ዕለት ማታ ጌታ ኢየሱስ ይባረክ፣ እሷንም ጌታ ረድቷት አመነች።
Wow
ልብሷን አጥባ ፓንቶቿን አጣጥባ ይህንን የስሙን ኃይል ወስዳ በእምነት ቢጃማዋ ላይ አሰረች።
Wow!
ጌታ ኢየሱስ እሱ ጌታ ነው። ሃሌሉያ!
እሰይ!
ከዛ ጠብ ሲል ሳይል ነው ያደረው። በቃ ምንም እግዚአብሔር ይመስገን ተፈወሰች ማለት ነው።
ሃሌሉያ።
በቃ በዛ ሌሊት ቆሞ አደረ፣ ቀጥ አለ። ከዛ በኋላ ምንም አይነት ደም አላየችም።
ለስንት ጊዜ ነበር የሚፈሳት?
1 ወር ከ10 ቀን።
1 ወር ከ10 ቀን ያለማቋረጥ።
አዎ፣ ያለማቋረጥ ያለማቋረጥ።
እስቲ ለጌታዬ ክብር አምጡ።
እና ጌታ ኢየሱስ ስሙ ይባረክ።
አሜን።
እና ቻናሉን ስናይ ጌታ ኢየሱስ ይባረክ፣ እንባረካለን። ከምንም በላይ እግዚአብሔር ያስነሳቸውን፣ እግዚአብሔር የቀባቸውን እነዚህን፣ ምክንያቱም ያለ ምክንያት አይደለም፣ ዋጋ ከፍለው ነው። እንደኛ ሰዎች ናቸው።
Yes.
ጸጋ እንደዚሁ አይገኝም እና ይሄ ጸጋ ለማግኘት ይህን ጸጋ እንዲሰጣቸው ብዙ ዋጋ ከፍለዋልና እግዚአብሔር እነሱን ይባርካቸው፣ አብዝቶ ይባርካቸው።
Yes. አሜን።
አሜን። ኢየሱስ ጌታ አሁንም ጸጋውን ደርቦ ደራርቦ ይጨምርላት፣ ቅባቱን ይጨምርላት። አሜን። ኢየሱስ ክርስቶስ ስሙ ይባረክ። እኔን ረድቶኛል። ጌታ ኢየሱስ ይባረክ። መፍትሄ ያጡ ሁሉ እንደዚሁ ለሰው አሁን ሲነገር ቀላል ይመስላል። እህቴ ታናሽ እህቴ ናት። በኑሮም በምንም የተጎዳች ስለሆነ በጣም ልቤ ይሰበር ነበር። ጠዋት ስነሳ እሷን ነው የማየው፣ ማታ እሷን ነው የማየው። ጌታ ኢየሱስ ጭንቀቴን አይቶ ደረሰልኝ። ክብሩን ለዘላለም እሱ ጠቅልሎ ይውሰደው። አሜን። ጌታ ኢየሱስ ይባርካችሁ።